ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ሀያላን ክለቦች እንዲሁም ስለ አውሮፓ ታላላቅ ክለቦች የያዝናቸው መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ሞናኮ በማላንግ ሳር ላይ ከቼልሲ ጋር እየተደራደረ ነው። ከፉልሃም የቀረበለትን ጥያቄ ቢቀበልም የሳርን ተወዳጅ መዳረሻ የፈረንሳዩ ክለብ ሆኗል። ቸልሲ ውሉን መቀበል ይፈልጋልም ተብሏል። በቸልሲና በብራይተን መካከል በኩኩሬላ ጉዳይ እየተደረገ ያሉ ንግግሮች ቀጥለዋል። በሌቪ ኮልዊል ጉዳይ ሁለቱ ክለቦች የኩኩሬላ ንግግሮች ለማፋጠን በተናጠል ስምምነት ሊወያዩ ይችላሉ። በስፔናዊ ግራኝ ተከላካይና ቸልሲ መካከል የግል ውል ስምምነት አለ። እስካሁን ከማንሲቲ ጋር ምንም ምልክት የለም ተብሏል። ጁልስ ኩንዴ ለመተካት ከሴቪያ ኢላማ አንዱ ኤሪክ ቤሊ ነው። ይህ የማንቸስተር ዩናይትድ አፍሪካዊ ተጫዋች ዋጋው ወደ 15 ሚሊዮን ዩሮ ይገመታልም ተብሏል። ፍሎሪያን ባሎጋን እንደ አዲስ የሬምስ ተጫዋች ዛሬ ይፋ ሆኗል። ሁሉ ሰነዶች ሰኞ ምሽት የተፈረሙ ናቸው። ባሎጋን በውሰት ሊግ አንድን ተቀላቅሏል። ምንም የግዢ አማራጭ አንቀጽ የለም። ባሎገን በሰኔ 2023 ወደ አርሰናል ይመለሳልም ተብሏል። ሴቪያዎች ከማንቸስተር ዩናይትድ ጋር በአሌክስ ቴሌስ ጉዳይ ቀጣይ ግንኙነታቸውን የቀጠሉ ሲሆን በተጨማሪም ለማስፈረም ግፊት እያደረጉ ነው። ከፖርቶ ምንም የቀረበ ገንዘብ የለም። ውድድሩ እየመራ ያለው ሴቪያ ነው። ትናንት እንደተገለጸው በሴቪያ በኩል ንግግሮች በጥሩ ሁኔታ እየሄዱ ነውም ተብሏል። ቻርልስ ዴክላሬ የኤሲ ሚላን የሕክምና ምርመራ አጠናቋል። አሁን ኮንትራቱን ለመፈረም ወደ ክለቡ ዋና መስሪያ ቤት አቅንቷል ሲል ዲማርዚዮ ገልጿል። ሌስተር ሲቲ ኒውካስል ለጄምስ ማዲሰን ያቀረበውን ሁለተኛ 45 plus 5 ሚሊዮን ፓውንድ ጥያቄ ውድቅ ማድረጉ ይታወሳል። ቀበሮቹ አማካኙን ከ60 ሚሊዮን በታች አይሸጡትም ተብሏል። ቸልሲ 18 ዓመቱን ካርኒ ቹኩሜካን ለማስፈረም ከአስቶን ቪላ ጋር ከስምምነት ደርሰዋል። አሁን በግል ጉዳይ ላይ ይወያያሉ። እናም ለንደን ውስጥ የሕክምና ምርመራ ያደርጋልም ተብሏል። የኢትዮጵያ እግር ኳስ ለቀጣይ 4 ዓመታት ማን ይመራው ይሆን? የኢትዮጵያ እግር ኳስ ፌዴሬሽን አስመራጭ ኮሚቴ ትናንት በፕሬዝዳንትነትና በስራ አስፈጻሚነት የሚወዳደሩ እጩዎችን ይፋ አድርጓል። መላኩ ፈንታ፣ ኢሳያስ ጅራ እና ቶኩቻ አለማየሁ ለፕሬዝዳንትነት የሚወዳደሩ የመጨረሻ እጩ መሆናቸውንም አስታውቋል። የቀድሞ የቶተናም አማካኝ ቶም ሃድስተን ማንቸስተር ዩናይትድን ለመቀላቀል ተቃርበዋል። በአሁኑ ሰዓት ያለ ክለብ የሚገኘው የ35 ዓመቱ አማካኝ ከ21 ዓመት በታች ቡድኑን በተጫዋች አሰልጣኝነት የሚቀላቀል ይሆናል። ከዚህኛው ዓመት ጀምሮ በቀድሞ ስሙ ፕሪሚየር ሊግ 2 ይባላል የነበረውን ውድድር እንግሊዝ ፕሪሚየር ሊግ ከ21 ዓመት በታች ውድድር የሚባል ሲሆን ክለቦቹ እድሜያቸው ከ21 ዓመት የበለጡ አምስት ተጫዋቾችን እንዲጠቀሙ ፍቃድ አግኝተዋልም ተብሏል። ዚምባብዌው ዴቪድ ሉንጋ ሰንዳውንስን ለቆ ጎልደን አሮስ ተቀላቅሏል። በዚህ ምክንያት ሰንዳውንስን አንድ የውጭ ተጫዋች ከቡድን በመቀነሱ አንድ ነፃ የውጭ ተጫዋች ኮታ አግኝቷል። አሁን አዲስ ካስፈረማቸው የውጭ ተጫዋቾች ማለትም ኢትዮጵያ አቡበከር ናስር በቦታ በመገኘት ሙሉ ዝግጅት አድርገዋል። ሞሮካዊው አብዱሌኒያም ቦቶይል እስካሁን ወደ ስፍራው አልተጓዙም እና ከቺሊያዊው ማርሴሎ አልዴዝ ይሄም ተጫዋች ወደ ስፍራው አልተጓዘም። አንዱን ማስመዝገብ ይችላል። ጥያቄው ማንን ነው ለሚለው ምላሽ የሚያገኝ ይሆናል። በርንማውዝ ኔቶን ለማስፈረም ከባርሴሎና ጋር እየተነጋገረ ነው። የብራዚላዊ ግብ ጠባቂ ደሞዝ ከፍ ያለ ቢሆንም ሁሉም ክለቦች ስምምነት ላይ እንደሚደርሱ ተስፋ አድርገዋል። ባርሴሎና እና የሜምፊስ ዴፓይ ጠበቆች በነፃ ዝውውር ላይ ስምምነትን ለመድረስ በድርድር ላይ ናቸው። 20 ሚሊዮን ክፍያ የለም። ዴፓይ ባርሳን መልቀቅ የሚቀበለው ለወደፊት ሕይወቱ ትክክለኛ አማራጭ ካገኘ ብቻ ነው። ሜምፊስ ዴፓይ ከፍተኛ ክለቦች ብቻ ይመለከታል። ፊል ፎደን በአዲሱ ኮንትራት የሚከፈለው ደሞዝ በሳምንት 225,000 ፓውንድ ሲሆን ይህም ከከፍተኛ ተከፋይ ወጣት ተጫዋቾች መካከል አንዱ ያደርገዋል። ሌኖ ብራንድ በፉላም የሕክምና ምርመራውን ሊያጠናቅቅ ተቃርቧል። የኮንትራት ቆይታ 3 ዓመት ይሆናል። የዚህ ተጫዋች ከአርሰናል ወደ ፉላም የተከፈለበት ዋጋ ዝርዝር ቋሚ ዝርዝር ከአርሰናል 3 ሚሊዮን ከተጨማሪ ክፍያ ጋር አጠቃላይ 8 ሚሊዮን ይሆናል። 1 ሚሊዮን ፓውንድ በፕሪሚየር ሊጉ የተደረጉ ጨዋታ ብዛት መሰረት ፉላም በፕሪሚየር ሊግ ከቀጠለ 2 ሚሊዮን ፓውንድ። ፉላም በፕሪሚየር ሊጉ ለሁለት ተከታታይ የውድድር ዘመናት የሚቆይ ከሆነ 2 ሚሊዮን ፓውንድ። ገብርኤል ስሎኒና በቋሚ ውል ቼልሲ ተቀላቅሏል። ኮንትራቱ እስከ ሰኔ 2028 ድረስ ይቆያል። ስሎኒና በውሰት በአሜሪካው ክለብ የሚቀጥል ሲሆን በ2023 መጀመሪያ ላይ የለንደኑን ክለብ ይቀላቀላልም ተብሏል። የተቃውሞ ሰልፍ እሁድም ይጠበቃል። እንደሚታወቀው ማንቸስተር ዩናይትድ በግላዘር ቤተሰቦች ትዕዛዝ ሰጪነት ስራዎችን በጭፍን የሚሰራው ውድዋርድን ከኃላፊነት ካሰናበተ በኋላ እና በተቃውሞ ከታጀቡ ሲዝኖች በኋላ በአዲሱ የውድድር ዘመን የመጀመሪያ ጨዋታውን በኦልድትራፎርድ እሁድ ያከናውናል። አሁን ላይ እየወጡ ባሉ መረጃዎች መሰረት የማንቸስተር ዩናይትድ ደጋፊዎች እሁድ ዕለት ጨዋታ ከመጀመሩ ከደቂቃዎች በፊት በኦልድትራፎርድ አካባቢ ባሉ ጎዳናዎች ላይ በመውጣት "Glazer out፣ ግላዘሮች ይውጡ" የሚል የቁጣ መቅሰፍቶችን ለማሰማት የተቃውሞ ሰልፍ ለመውጣት እየተዘጋጁ ነው ተብሏል። አክራሪዎቹ የዩናይትድ ደጋፊዎች አሁንም ላይ የጨዋታ ቀን ከመድረሱ በፊት የተቃውሞን ሰልፍ በጠንካራና በተሳካ ሁኔታ ለማጠናቀቅ እንዲረዳቸው ደጋፊዎችን እያሰባሰቡ ስለመሆኑ መረጃዎች እያወጡ ይገኛሉ። አሰልጣኝ ኤሪክ ቴንሃግ በአንድ ወቅት በአያክስ በነበሩ ወቅት የተናገሩት፣ አሰልጣኝ ብቻውን ተአምር መስራት አይችልም። የግላዘር ቤተሰቦችን ደጋፊዎች በማንቸስተር ዩናይትድ ከተማ ማየት አይፈልጉም። ተቃውሞም አሁን ቢሆን ይቀጥላል ይላሉ። እነሱ ክለቡን መልቀቅ እስካልቻሉ ድረስ ክለቡ በሚፈልገው ልክ ውጤት ያመጣል ብሎ አያምኑም። በማንቸስተር የሚገኙ የክለቡ ቀንደኛ ደጋፊዎች ሮናልዶ በዚህ ጊዜ የሚፈልገው ክለብ የለም። ፈላጊ ማጣቱ ደግሞ በማንቸስተር ዩናይትድ እንዲቆይ አድርጎታል። ቸልሲ፣ ሙኒክ፣ ባርሳ፣ አትሌቲኮ ማድሪድ እና ፒኤስጂ ክርስቲያኖ ሮናልዶ የዝውውር ጥያቄ ውድቅ ማድረግ የቻሉ ክለቦች ናቸው። ከናፖሊ ጋር ምንም አይነት ንግግር አልተደረገም። ሌላኛው ደግሞ ወደ ስፖርቲንግ ሊዝበን በውሰት ውል የመመለስ እድል አለው የሚባለው ትርጉም የለሽ እና ከእውነት የራቀ ነው ተብሎ ይታሰባል። ሁኔታዎች ክርስቲያኖ ሮናልዶ በቀጣይ የውድድር ዘመን በዩናይትድ መቆየት እንዳለበት ግልጽ አድርገው እየነገሩት ነው። ሌላኛው ክለብ አሁንም ቢሆን ሮናልዶ አይሸጥም በሚል አቋሙ ጸንቷል። ክርስቲያኖ ሮናልዶ በሊጉ ከብራይተን ጋር በሚደረገው ጨዋታ በተጠባባቂ ወንበር ላይ ተቀምጦ ጨዋታውን እንደሚጀምርም ይጠበቃል። ጋሪ ኔቪል በትዊተር ገጹ ላይ ከ2 ሳምንት በፊት ባርሴሎና በሚያሚ ሲጫወት በቦታው ነበርኩኝ እና ዲዮንግ በባርሳ መቆየት ወይም ወደ ቼልሲ መሄድ እንደሚመርጥ ተነግሮኝ ነበር። የተለየ አስተማማኝ መረጃ ባይኖርም አሁን ግን ቼልሲዎች አማካኙን መጥለፍ ይፈልጋሉ የሚለው ዜና እውነት እየሆነ መጥቷል። ማንቸስተር ዩናይትዶች ተጫዋቹ ከምሩን የሚፈልገው ከሆነ መፍጠን አለበት። ዲን ሄንደርሰን ባለፈው የውድድር ዓመት በዩናይትድ ስለነበረው ቆይታ፣ ወደ ኖቲንግሃም በውሰት ከመሄዴ በፊት ከቴንሃግ ጋር አልተነጋገርኩም። አሰልጣኙ መጥቶ እኔን ልምምድ ላይ እንዲያየኝ አልፈለግኩም፣ ምክንያቱም ካየኝ ሊያቆየኝ እንደሚፈልግ እርግጠኛ ነበርኩኝ። ቴንሃግ ከመምጣቱ በፊት በውሰት መልቀቅ እንደምፈልግ ተናግሬ ነበር። ለክለቡ አመራሮች ኳስ መጫወት እፈልጋለሁ፣ እዚህ ሆኜ ተጠባባቂ መሆን እንደማልፈልግ፣ ስለዚህ ገና አሰልጣኙ ሳይመጣ ነበረ ለቅቄ የሄድኩት። ከአሰልጣኙም ጋር ምንም አልተነጋገርኩም። ቋሚ ተሰላፊ እንደምሆን ስለተነገረኝ ባለፈው የክረምት ዝውውር መስኮት ብዙ የውሰት ጥያቄዎች ውድቅ አድርጌ ነበረ። እነሱም ዩናይትዶች እንዲሄድ አልፈቀዱልኝም ነበረ። በጣም ነበር የሚያበሳጨው። በዚህ እድሜ እዛ ቁጭ አድርጎ 12 ወር ማቃጠል እውነት ለመናገር ወንጀል ነው። በጣም ተናድጄ ነበረ። ከአውሮፓ ዋንጫ ስብስብ ስመለስ ከአሰልጣኙ ጋር የነበረኝ ንግግር ቢኖር ቋሚ በረኛ እንደመሆን ነበረ። ነገር ግን በወቅቱ ኮቪድ ያዘኝ። ከዛም በኋላ ደግሞ ማንም የገባልኝ ቃል መፈጸም አልቻለም ሲል ተናግሯል። ሪዮ ፈርዲናንድ ክርስቲያኖ ሮናልዶ ቢለቅ ለማንቸስተር ዩናይትድ 20 ጎሎች የሚያስቆጥር ማን ነው ይላሉ። እኔ እንደማስበው ይላል፣ እኔ ጥያቄ በውድድር ዘመኑ መጨረሻ ላይ በደንብ ሊመለስ ይችላል። አሁንም በክለቡ ውስጥ እንደሚገኝ አምናለሁ። ባለፈው የውድድር ዘመን የቡድኑ ከፍተኛ ግብ አስቆጣሪ ነበር እና አሁን ላይ ክለቡን እንዲለቅ የማይፈቅድለት ምክንያት እዚህ ይመስለኛል። ክለቡ 20 ጎሎችን በግሉ የሚያስቆጥር ከየት እናገኛለን? ከለቀቅነው እነዚህ 20 ግቦች ከየት ይመጣሉ? የሚሉ ጥያቄዎች አሳስበውት ነው። አሰልጣኙ የአጥቂ ስፍራውን ለማጠናከር ራሽፎርድ፣ ሳንቾ፣ ኤላንጋ እና ማርሻል ብቻ በውድድር ዘመኑ መጠቀም እንደሚችል መወሰን አለበት። እንደሚችልም ከወሰነ ያ ጥሩ ነው። እናም እነሱ ኃላፊነታቸውን በአግባቡ መወጣት አለባቸው። እኔ ብሆን ኖሮ እነዚህን አጥቂዎች አምኜ የውድድር ዘመኑን መጀመር አልችልም ነበር። ማርሻል በሙሉ የውድድር ዘመኑ ጊዜያዊ ጥያቄ እንቅስቃሴዎቹን ለክለቡ አያሳየም። ለዚህም በሱ ላይ እርግጠኛ መሆን አልችልም። ባለፈው የውድድር ዘመን ለሌላው ቡድን በውሰት ሲጫወት ያስመለከተው አቋም ለዚህ ትልቅ ምሳሌ ነው ይላል። ባለፈውም የውድድር ዘመን ያነጋገረው ራሽፎርድ፣ ገና ሕፃን የሆነው ኤላንጋና ሳንቾ ባለፈው ዓመት መጥፎ ዓመት አሳልፈዋል። ሁሉም በዚህ ዓመት ራሳቸውን ማሳየት አለባቸው። ይህ ጥሩ ነገር ነው ብዬ አስባለሁ። ነገር ግን በቡድኑ ውስጥ ብዙ ጎሎች የሚያስቆጥር የጎል ማሽን የሆነ አጥቂ መኖር አለበት ይላል።
ፍሬንክ ዲዮንግ ወደ ማንቸስተር ዩናይትድ የሚያደርገውን ዝውውር እንዳይፈጸም ያደረገው ብቸኛ ነገር በዲዮንግና ባርሴሎና መካከል ያለው የደሞዝ ዕዳ ጉዳይ ነው። ማንቸስተር ዩናይትድ ሰዎች ከዲዮንግ ዝውውር ለመውጣት አስበው አያውቁም። ሁሌም ቢሆን በእሱ ዝውውር ውስጥ ናቸው። እናም ይህ የሚናገረው ትልቅ የሆነ ድጋፍን እንዳገኘ ነው። በተለይም በዝውውሩ እዚህ ደረጃ ላይ የሆነው መታገስ ነገሮችን እያደረጉ በሚገኝ ነገር ትልቅ ድጋፍ እንዳገኙ ያሳያል። በሚገባ የኤሪክ ቴንሃግ ቁጥር አንድ ተፈላጊው ሰው እሱ ነው። በተጨማሪም ስካይ ስፖርት ማንቸስተር ዩናይትድ በውሰት ዲዮንግን ማስፈረም አለበት ያሉት የመጨረሻ ቀን ገደብ ያስቀመጡት ሲሆን እንደ ስካይ ግምት ይህ ቀን August 13 ሊሆን ይችላልም ተብሏል። ሜሊሳ ይህንን ብላለች። ሌላኛው ከዲዮንግ አማራጭ አንዱ ተደርጎ የሚወሰደው ሬናቶ ሳንቼዝ ነው። ይህ ተጫዋች እንደ ተከላካይ አማካኝ ሆኖ መጫወት ይችላል። ነገር ግን ከ box ወደ box አማካኝ ቦታ ላይ የተሻለ እንቅስቃሴ ያደርጋል። በአሁኑ ሰዓት ሬናቶ ሳንቼዝ ማንቸስተር ዩናይትድን የመቀላቀል እድል አይታየኝም። ቢሆንም ግን የኤሪክ ቴንሃግ ቡድን ማንቸስተር ዩናይትድ እንደ አማራጭ ይመለከተዋል ትላለች። እንዲሁም ስታከል ከማንቸስተር ዩናይትድ ምንጮች እንደሰማሁት ከሆነ ማንቸስተር ዩናይትድ በሚገባ ከባርሴሎና ጋር በደረገ ስምምነት ላይ ትልቅ ራስ መተማመን አላቸው። በተጨማሪም ዲዮንግ ማንቸስተር ዩናይትድን በሚገባ የመቀላቀል ፍላጎት እንዳለው፣ በዚህም ዙሪያ ዩናይትዶች ትልቅ እርስ በርስ መተማመን አላቸው ትላለች። የስካይ ስፖርት እውቅ ጋዜጠኛ መካከል አንዷ የሆነችው ሜሊሳ ሬዲ ትቀጥላለች። ዩናይትድ ስለ ሩበን ኔቬስ ዝውውር ማሰብ ያለበት ነው በማለት አስተያየት ሰጥታለች። ወልፍስ ከሩበን ኔቬስ ከ60 ሚሊዮን ፓውንድ በላይ ይጠይቃል። ምክንያቱም እነርሱ በቀላሉ እሱን ማጣት አይፈልጉም። ነገር ግን ማንቸስተር ዩናይትድ እሱን ለማስፈረም ማሰብ አለበት። እንደ እውነታው የፍሬንክ ዲዮንግ ዝውውር እየተጎተተ ነው። እስካሁን በእሱ ላይ እና በባርሴሎና መካከል ያሉ ጉዳዮች አልተፈቱም። እናም ይህ በዚሁ ከቀጠለ ዩናይትድ በመጨረሻ ሰዓት ማን ማድረግ ይችላል? አሌክስ ቴሌስ ወደ ሴቪያ በውሰት ሊዘዋወር ተቃርቧል። ማንቸስተር ዩናይትድ አሌክስ ቴሌስን ወደ ሴቪያ በውሰት ውል ለመላክ ድርድር ጀምረዋል። እናም ድርድሩ በመጨረሻ ደረጃ ላይ ይገኛል ተብሏል። በቀጣይ የሚሆነው ይጠበቃል። አሌክስ ቴሌስ ኤሪክ ቴንሃግ በክረምቱ የዝውውር መስኮት መሸጥ ከሚፈልጋቸው ተጫዋቾች መካከል አንዱ መሆን አይዘነጋም። ቴንሃግ ከተቻለ ተጫዋቹን መሸጥ አሊያም ደግሞ በውሰት መላክ ምርጫው አድርጓል። ሌኖ ለአርሰናል ደጋፊዎች ይህንን ብሏል። ሰላም የአርሰናል ደጋፊዎች፣ እኔ አሁን የሚሄድበት ሰዓት ነው። ለ4 አስደናቂ ዓመታት የዚህ ታላቅ የእግር ኳስ ክለብ አባል መሆን በጣም አስደሳች ነበር። ለድጋፋችሁ በጣም አመሰግናለሁ። እንዲሁም ለቡድን አጋሮቼ እናም ከቡድኑ በስተጀርባ ላሉ ሰራተኞች በትልቁ ማመስገን እፈልጋለሁ። በቅርቡ እስክንገናኝ በጉጉት እጠብቃለሁ ሲል ተናግሯል። የአርሰናሉ ተከላካይ ፓብሎ ማሪ የጣሊያኑን ክለብ ኤሲ ሞንዛ ለመቀላቀል የተቃረበ ሲሆን ሁለቱም ክለቦች ዝውውሩን በቀጣዩ 48 ሰዓት ለመጨረስ ይፈልጋሉ ተብሏል። የሲቪያው አሰልጣኝ ጁሊያን ሎፕቴጌ አርሰናል በእንግሊዝ ውስጥ እንዲሁም በዓለም ላይ ትልቁ ቡድን እንደሆነ እርግጥ ነው። ለማንቸስተር ሲቲ ድንቅ ተጫዋች ብዙ ገንዘብ ከፍለዋል። ጨዋታው ጠንካራ ቡድን አላቸው፣ ነገር ግን 6-0 ከተሸነፈው ቡድን የተሻለ ቡድን አለን ሲል ተናግረዋል። በአርሰናል ውስጥ ያሉ አሰልጣኞች ሳምቢ ሎኮንጋ በቀድሞ የውድድር ዘመን በ8 ቁጥር ሚና ላይ ባሳየው ጥሩ ብቃት በጣም ተደነቁ ፉትቦል ለንደን ገልጿል። ጋላታሳራይ እና አርሰናል በሉካስ ቶሬራ ዝውውር ከስምምነት ደርሰዋል። ጋላታሳራይ አሁን ከሉካስ ቶሬራ ወኪል ጋር የኮንትራት ድርድርም ጀምረዋል። ሉካስ ከጋላታሳራይ እና ከአንድ የሴሪያ ቡድን ይፋዊ ጥያቄ የቀረበለት ሲሆን ተጫዋቹ ውሳኔ ለመስጠት ጊዜ እንደተሰጠውም ጠይቋል። ጋላታሳራይ የሉካስ ቶሬራ መልስ እየጠበቀ ነው። በተጨማሪም በርንድ ሌኖ ዛሬ በፉላም የሕክምና ምርመራውንም ያደርጋል ተብሏል። የማርክ ኩኩሬላ ስምምነት በሂደት ላይ ነው። ቼልሲዎች ከብራይተን ጋር ሙሉ ለሙሉ ከስምምነት ለመድረስ እየሰሩ ይገኛሉ። በሁለቱ ክለቦች በኩል በደንብ የላቁ ድርድሮች ተካሂደዋል። በተጫዋቹ በኩል ምንም ችግር የለም። ማንሲቲ የ40 ሚሊዮን ጥያቄ ለማሻሻል ምንም ፍላጎት እንደሌላቸውም አረጋግጠዋል። ቼልሲ በውሰት በኩል ሩበን ሎፍተስ ቺክን ለፎፋና ውል ስለመጠበቅ ሀሳቡን ተወያይተዋል። ቼልሲዎች 40 እስከ 45 ዩሮ ሮበንን ሀሳባቸውን እንዲቀይሩ እንደሚያደርጋቸው ተስፋ ያደርጋሉ። ሌስተር በአርኤልሲ ላይ ፍላጎትም አላቸው። ሊቨርፑሎች ከዲያጎ ጆታ ጋር የኮንትራት ንግግር ለማድረግ እየተጣደፉ ነው። እናም እሱን የረጅም ጊዜ ኮንትራት እንደሚያስፈርሙት ያምናሉ። በቅርቡ በ2 ሳምንታት ውስጥ ስልጠና ይመለሳል። ነገር ግን በቡድኑ ውስጥ ያለው ጠቀሜታ ትልቅ ነው። በአሜሪካዎቹ ጋር በተደረገው ውይይት ለተወሰነ ጊዜ በሂደት ላይ ነው ተብሏል። ክሎፕ ከቀድሞ ውድድር ዘመን በፊት ሳዲዮ ቦቢና ሞ ጋር የፊት መስመራቸው አጥቂ መጀመራቸው ሁልጊዜም ግልጽ የሆነበት 2 ወይም 3 ወይም 4 ዓመታት አሳልፈናል። አሁንም ለሁሉም ሰው በሩ ክፍት ነው። ያንን መጠቀም ያለበት በጣም ብዙ የተለያዩ አማራጮች አሉ። እኔ የምወደው ይህን ነው ሲል ተናግረዋል። ክሎፕ በጆታ ላይ ይናገራል። ዲያጎ ወደዚህ ቡድን እናም ክለብ ከመጣ በኋላ ያመጣው ነገር ሁሉ እንዲያዩ ነው። ስለዚህም አዲስ ኮንትራት መፈራረሙ በእውነት ደስ የሚል ዜና ነው። ደማቅ ብሩህ ዜና እላለሁ። የእሱ ባህሪያት ግልጽ ናቸው። ጎሎችን ያስቆጥራል። ጥራት ያለው ተጫዋች ነው። ለቡድኑ በማይታመን ሁኔታ ጠንክሮ ይሰራል። ተጭኖም የሚጫወትና የመልሶ ማጥቃት ደረጃውን የማይታመን ደረጃ ላይ ነው። በሁሉም የማጥቃት ሚናቸው መጫወት የሚችልና የማይታመን ባህሪ መጥፎ ጥቅል አይደለም፣ በጭራሽ መጥፎ አይደለም። በክንፍ ላይ መጫወት የሚችል አጥቂ እንደመሆኑ መጠን ብዙ አማራጮችን ይሰጠናል። እናም ወደ ሊቨርፑል ከመጣ በኋላ በጣም ተሻሽሏል። ከዚህ በፊት ዲያጎ ተስፋ ያደረግነው ተጫዋች ነው፣ ነገር ግን የተሻለ እንደሚሆን ተናግሬያለሁ ሲሉ ተናግረዋል። ዲያጎ አሁን ከፍተኛ ደረጃ ላይ አልደረስኩም ይላል። በዚህ ቆይታ ምርጥ ጊዜን አሳልፋለሁ ብዬ ተስፋ አደርጋለሁ። አሁን ጨዋታውን የማዳበርና የምንጫወትበትን ጥንካሬ የማዳበር ጥያቄ ነው። ምክንያቱም ምንም እንኳን በጥሩ ሁኔታ እየሰራን ቢሆን ሁል ጊዜ አንድ እርምጃ አለ። እናም ሁል ጊዜ ለማድረግ የምንሞክረው እርምጃ ነው ሲል ተናግረዋል። ቶተንሃም ለኤስአይኤስ ድርጅት ጋር ለ4 ዓመት የሚቆይ ውል መፈራረሙ ይፋ አድርጓል። ድርጅቱ በአመጋገብና በስፖርት ሳይንስ ዘርፍ ላይ የሚሰራ እንደሆነም ተገልጿል። ቶተንሃም ሮማን ኒኮሎ ዛኒዮሎን ለማስፈረም ይፈልጋል። ነገር ግን ጆዜ ሞሪኖ ጣሊያኑ እንዲቆይ ይፈልጋሉ። የጣሊያኑ ክለብ ሮማ ከተጫዋቹ ከ50 እስከ 60 ሚሊዮን ይፈልጋሉም ተብለዋል። ሶን፣ ኬን፣ ኩሉሴቭስኪ በፕሪሚየር ሊጉ ባሳለፉት የውድድር ዘመን ያላቸው ቁጥራዊ መረጃ፦ ሰን ሁንግሚን 35 ጨዋታዎች አድርጎ 23 ጎሎች ማስቆጠር ሲችል 7 assist እና አንድ የወርቅ ጫማ አሸናፊ ይሆናል። ኬን በ37 ጨዋታ 17 ጎል ሲያስቆጥር 9 assist ማድረግ ችሏል። ኩሉሴቭስኪ 18 ጨዋታ 5 ጎልና 8 assist ማድረግ ችሏል። በቀጣይ ዓመት እናንተስ በበለጠ ማንን ትጠብቃላችሁ? የቀድሞ የቶተንሃምና የፒኤስጂ አሰልጣኝ ሲናገሩ ባለፈው የውድድር ዓመት በሻምፒዮንስ ሊጉ ከሪያል ማድሪድ ጋር የተጫወቱ ቡድኖች በሙሉ የስነ ልቦና ባለሙያ መቅጠር አለባቸው ሲል ተናገረ። በነጩ ማሊያ ድፍን 20 ዓመት ሊሞላው የተቃረበው ዳኒ ካርቫሃል የስፔናዊ ተጫዋች በዚህ season 20ኛውን የሪያል ማድሪድ ቆይታውን ያከብራል። ማርሴሎ ክለቡን ከተሰናበተ በኋላ በአሁኑ የቡድን አራተኛ legend ነው። ጥቂት የእግር ኳስ ተጫዋች በስራቸው ወቅት በአንድ ክለብ ውስጥ 20 የውድድር ዘመናትን አሳልፈዋል። የስፔናዊ ቀኝ ተመላላሽ በ2022 ክለባቸውን ማለትም ሪያል ማድሪድ የተቀላቀለ ሲሆን አሁን በ2022 ከቤንዜማ፣ ናቾ እና ሞድሪች ቀጥሎ አራተኛው የክለቡ legend ይሆናል። ዳኒ ካርቫሃል ለሪያል ማድሪድ 329 official ጨዋታዎችን ያደረገ ሲሆን 223 በላሊጋ፣ 67 በሻምፒዮንስ ሊግ፣ 21 በኮፓ ዴል ሬ ሲያደርግ በአውሮፓ ደረጃም ደግሞ በስፔኑ ሱፐር ካፕ 7 ጨዋታዎች፣ በአውሮፓ ሱፐር ካፕ አራት ጨዋታዎች እናም ሰባት ጨዋታዎች በክለብ የዓለም ዋንጫ የክለቡን ማሊያ ለብሶ አከናውነዋል። ስፔናዊ international አሁን በ August 10 ከአይንትራክት ፍራንክፈርት ጋር በሚደረገው የአውሮፓ ሱፐር ካፕ ጨዋታ ለመሳተፍና ለራሱ ለሚወደው ክለብ ሌላ ክብር ለማግኘት አቅዷል ተብሏል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ቀን ይሁንልዎ።